እንዴት ከአንድ journal Scopus index ነው አይደለም የሚለውን ነገር እንዴት መለየት እንችላለን? አንደኛው ያው browser ኣችንን እንከፍታለን፣ web browser እንከፍታለን። ከዛ Scopus.com የምትለዋን እንጽፋለን ማለት Scopus.com እንጽፋለን web browser ላይ። ስለዚህ ያመጣልናል። Downloadable journal list ኦች አሉ ማለት ነው። አንድ ምንድነው Scopus ውስጥ currently ያሉ፣ አዲስ ወደ Scopus የገቡና ከ Scopus ወደ black list ውስጥ የገቡ ለመለየት ይረዳናል። እና ይሄን page ልክ Scopus.com ካላችሁ በኋላ ይሄ page ይመጣላችኋል። ይሄ ከመጣ በኋላ ወደ ታች scroll ታደረጉና እዚች ጋር አለች፣ ምናልባት ይታያችሁን about Scopus የምትላለች እዚች ጋር። የ content about Scopus ስር ምን አለ? Content coverage የምትላለች እዚች ጋር። ስለዚህ content coverage የምትለዋን click ታደርጋላችሁ። Content coverage የምትለዋን click ታደርጉና አሁንም scroll down ታደርጋላችሁ ማለት ነው። ወደ ታች scroll down ታደርጉና ይኸውና እዚች ጋር downloadable source list አለ። እዚህ ጋር discontinued list ም አለ። ይሄ discontinued list ከ Scopus ውስጥ የወጡ ጆርናሎችን ለማወቅ ይረዳናል። ስለዚህ ይሄንን download የሚለውን እነካለን ማለት ነው። አንድ journal Scopus ውስጥ አለ ወይስ የለም የሚለውን ለመለየት ይሄው የትኛው journal Scopus ላይ እንዳለ ይሄን click ታደረጉና download ታደርጋላችሁ። ይኸው download ሆኗል። Excel ኧን ትከፍታላችሁ ማለት ነው። ይኸው እዚህ ጋር ተከፍቷል። እዚች ጋር sheet ኦቹን ታያላችሁ ማለት ነው። Excel sheet ይኸው ይሄ source Scopus source October 2024 አለ። ይሄ source ኡ ምንድን ነው? መጀመሪያውኑ Scopus ላይ ያሉ ናቸው። Searchable ናቸው፣ በ database searchable ናቸው እና Scopus ውስጥ የተካተቱ ናቸው። ይሄ source የሚለው sheet ያለው ማለት ነው። ይሄ ደግሞ accepted list አለ sheet two ላይ። Accepted list ማለት አዲስ የገቡ ማለት ነው። አዲስ የገቡ አሉ ወደ Scopus፣ የ Scopus መስፈርት አሟልቶ አዲስ ወደ ጆርናሉ ተቀባይነት ያገኙ እንትኖች አሉ ማለት ነው። ስለዚህ እነዚህ ይሄ ደግሞ ሶስተኛ ላይ የምታዩት discontinued titles ናቸው። Discontinued የሆኑ title ኦች አሉ ማለት ነው። Discontinued መሆኑ ምንድን ናቸው? በፊት Scopus ላይ ነበሩ፣ ግን በተለያየ ምክንያቶች ወደ black list ውስጥ መጥተዋል። ያ ምክንያቱ ምንድን ነው? ይሄው እዚች ጋር አለ። አሁን publication concern ይላል። እንዳልኳችሁ Scopus ከእንግሊዝ ፕሪሚየር ሊግ ጋር ይገናኛል ብያችኋለሁ። ለምንድን ነው? በእንግሊዝ ፕሪሚየር ሊግ በየአመቱ የሚወርዱ አሉ፣ በየአመቱ ደግሞ ወደ ላይ የሚወጡ አሉ ብለናል። ስለዚህ አንድ team አቋሙ ሲወርድ ወደ ታች ቻምፒዮንሺፕ ይገባል፣ አቋሙ ሲሻሻል ደግሞ ወደ ላይ ይመጣል ማለት ነው። ስለዚህ አሁን ሶስቱ ነገሮች ምንድን ናቸው? አሁን የመጀመሪያው sheet ስታዩት እዚች ጋር sheet one ላይ ያሉት ምንድነው? Already ፕሪሚየር ሊግ ላይ ያሉ ናቸው ማለት ነው። ገብቶ እየተጫወቱ ያሉ ናቸው። ይሄ sheet two ላይ ያሉት ደግሞ ታች የነበሩ ግን አሁን ተቀባይነት አግኝቶ candidate ናቸው ለመግባት ማለት ነው። Acceptance ያገኙ ናቸው። Acceptance ያገኙ ናቸው ማለት ነው። እኛ accepted list የምንለው አዲስ የሚገቡ ናቸው ወደ Scopus ማለት ነው። እና requirement ኡን አሟልተዋል። አሁን ይገባሉ ወደ ዋና source ኡ ማለት ነው። ወደ ዋና source ኡ ይቀላቀላሉ። ስለዚህ ወደ ከታች ወደ ላይ ያደጉ ናቸው ማለት ነው። እዚህ discontinued የሆኑ ደግሞ የወረዱ ናቸው ማለት ነው። በፊት Scopus ላይ ነበሩ። ብቃታቸው ታይቶ በ Scopus ላይ ገብቶ ነበረ። አሁን ብቃታቸው ስለወረደ፣ በግምገማ ስለወረደ ወደ ታች የወረዱ ናቸው ማለት ነው። ስለዚህ ለምንድን ነው የሚወርዱት? አንድ ጆርናል በምን ምክንያት ነው የሚወርደው የሚለው reason ኦች እዚህ ጋር ተቀምጧል። እዚች sheet ላይ የምታየው ከሆነ reason for reevaluation, publication concern የሚላል። አሁን ለምሳሌ የሚያሳትሙ paper less quality ሊሆን ይችላል። ማለት በየጊዜው ይፈተሻል። Volume ኦች የሚያሳትሟቸው less quality ሊሆን ይችላል። ከ copyright issue ጋር የተያያዘ ሊሆን ይችላል። የሌላ ኮፒ መብት ጥሰቶች የተለያየ ማለት ነው። Publish የተደረጉ ነገሮች copyright concern ሊሆን ይችላል። ሌላ ደግሞ metrics ኦች ሊኖሩ ይችላል። ጆርናሉ የሚገመገብበት metrics አለ። አሁን ለምሳሌ citation፣ ምንም citation ላይኖሩ ይችላል ጆርናሉ። Number of viewer reader ኦች፣ number of reader ኦች ምን ያህል ናቸው? ስለዚህ ብዙ reader ከሌለው ብዙ audience ከሌለው፣ ምንም citation ከሌለው ያ journal poor perform below standard behave ካረገ ያ ከስታንዳርዱ በታች ሲሆን ያው ግዴታ ለመውረድ ይገደዳል ማለት ነው። ሲሻሻል ደግሞ ወደ ላይ ተመልሶ ይመጣል። እኔም ማቃቸው ጆርናሎች አሉ 2019 ላይ ወርዶ 2023 ላይ ተመልሶ የገቡ አሉ ማለት ነው። ራሳቸውን አሻሽሎ እንትን አድርጎ የገቡ ጆርናሎች አሉና ምን ለማለት ነው፣ አሁን discontinued የሆኑ list ኦች ላይ ከላክም ያው article ኣችን poison ውስጥ እንደገባ ነው ማለት ነው። የ Scopus አካል አይሆንም እና አንዳንድ journal ኦች discontinued ከሆኑ በኋላም ከ website ኣቸው ላይ Scopus indexed ብሎ የሚጽፉ አሉ። ስለዚህ ከ website ላይ አይተን Scopus indexed ነው ብለን ብንልክ fake እንትኖቹ ላይ እንትን ልንል እንችላለን ማለት ነው። እና ዋና ማጣራት ያለብን ከ website ኡ ላይ ሳይሆን ከ website ኣቸው ላይ ሳይሆን እዚህ database ላይ ገብተን ነው check ማድረግ ያለብን። ለምን black list ውስጥ ገብተው Scopus indexed ነው ብለው ያው ሰዎችን ሊሸውዱ ስለሚችሉ፣ website ኣቸውን update ላያደርጉ ስለሚችሉ እችን Excel አውርደን Excel ኡ ላይ check ማድረግ አለብን። Discontinued list ላይ ነው ያለው አይደለም። Discontinued ከሆነ እሱ ላይ አልክም። Accepted list ከሆነ ግን መላክ እንችላለን። Journal ኡ already አስቀድሞ accepted ሆኗል። ያ ማለት መስፈርቱን አሟልቷል። ከዚህ በኋላ accepted ከሆነ በኋላ article ኣችንን submit ብናደርግ እና ቢታተም የ Scopus አካል ነው የሚሆነው ማለት ነው። Already requirement ኡን አሟልቷል። አሁን ቀን ጠብቆ ከትንሽ ጊዜ በኋላ ወደ ዋናው source ስለሚገባ እኛ article ሲታተም የ Scopus አካል ነው የሚሆነው። Accepted ከሆነ already requirement ኡን መስፈርቱን አሟልቷል የ Scopus ማለት ነው። ዋና source ላይም ሆኖ active እና inactive status አለ። እዚህ ጋር የምታዩ ከሆነ ዋናው source ላይ Scopus ላይ ሆኖ፣ ስለዚህ active የሆነው ላይ ነው መላክ ያለብን። Active የሆነው inactive የሆነው የሚሆነው በምን ምክንያት ሊሆን ይችላል? አንዳንዴ editorial team ኡ ላይግባቡ ይችላሉ። የተለያየ conflict of interest ሊኖር ይችላል። ስለዚህ submission ላይቀበሉ ይችላሉ። ለተወሰነ ጊዜ የሆነ conflict resolution ለማድረግ የተለያየ ምክንያቶች ሊኖሩ ይችላል። ከ Scopus ባለቤቶች ጋር በተለያዩ ምክንያቶች ላይግባቡ ይችላሉ agreement። ስለዚህ ለተወሰነ inactive ሊሆን ይችላል ማለት ነው። ስለዚህ inactive ነው ማለት quality አይደለም ማለት አይደለም። ግን ለተወሰነ ጊዜ journal ኡ inactive ሊሆን ይችላል በተለያየ ምክንያቶች እና እኛ ስንልክ active የሆነው status ኡን አይተን ነው መላክ ያለብን ማለት ነው። እዚች ጋር status ኡን እናይና active የሆኑ ጆርናሎች ላይ ነው የምንልከው ከኛ scope ጋር match የሚያደርግ ከኛ research scopes ጋር። ስለዚህ ለ social science፣ ለጤና፣ ለግብርና፣ ለ computer science፣ ለሁሉም domain ኦች፣ ለ engineering ምናምን ጆርናሎች አሉና በእኛ field ላይ ያሉ ጆርናሎች ላይ ብንልክ የተሻለ expertise comment ኦችን መውሰድ እንችላለን። ስለዚህ አንድ journal Scopus ላይ ነው ወይስ አይደለም ለማለት አንደኛው criteria Excel ኡን አውርደን Excel ውስጥ search ማድረግ እና status ኡን ማየት፣ discontinued list ላይ አለ ወይስ የለም፣ ከሌለ መላክ እንችላለን ማለት ነው። Scopus አካል ላይ search እናደርጋለን። ሌላኛው criteria ደግሞ የጆርናሉን ስም እና ከሆነ ደግሞ ያን journal paste ስሙን paste በማድረግም search ማድረግ እንችላለን። አዎ፣ እዚች ጋ አሁን source የምትለዋን እነካና እዚህ ጋር source አለች። የጆርናሉ ርዕስ እዚህ ጋር ጽፈን search ማድረግ ማለት ነው። የጆርናሉ ርዕስ አሁን ለምሳሌ Journal of እንግዲህ speed ኡ ይቀንሳል። Connection ስለሚያስፈልግ speed ኡ ሊቀንስ ይችላል። አሁን ለምሳሌ Journal of Artificial Intelligence and Technology ብላችሁ ጽፋችሁ እዚህ ጋር find ስትሉት Scopus ውስጥ ካለ እዚህ ጋር ይመጣል። Connection ስለሚያስቸግር ነው። Scopus ውስጥ ካለ እዚህ list ስር ይመጣል ማለት ነው። Search ሲያደርግ Scopus ውስጥ ካለ እዚህ ጋር ይመጣል። እዚህ ጋር እንደነዚህ ማለት ነው። እንደነዚህ searchable ይሆናል። ከሌለ ግን አይመጣም ማለት ነው። Not found ይለናል ማለት ነው። Not found ይለናል። ስለዚህ በዚህ way ም አንድ journal article Scopus ላይ ነው or Scopus ውስጥ አልተካተተም የሚለውንም ማጣራት እንችላለን። መሆኑን ካጣራን ደግሞ የ journal ኡ quality ውን ማየትም እንችላለን። በ impact factor ያ journal quality ነው quality አይደለም የሚለውን ማየት እንችላለን። አሁን search ስናደርግ ያው በ connection ምክንያት አይጽፍልኝም፣ ግን እንትኑ ጋር የገቡትን journal ኦች status ኣቸውን quality ናቸው። አሁን አንዱን ጆርናል ልምረጥ። ይሄኛው ይሄ Quality ው Scopus ውስጥ ሆኖ ራሱ Q1 ደረጃ አላቸው። Q1፣ Q2፣ Q3፣ Q4 አለ እና Q1 የሆኑት top percentile ስለሆነ እነሱ top tier journal ኦች እንላቸዋለን ማለት እና Scopus ውስጥ ሆኖ ራሱ ደረጃ አላቸው። አሁን ይሄ አሁን top tier journal ነው። የ CiteScore ኡ ይሄን ያህል ነው እና በጣም ከፍተኛ CiteScore ያለው ነው። ይሄ impact factor እንለዋለን። Impact factor የምንለው ምንድን ነው? አንድ ጆርናል ባለፉት 2 ዓመታት ውስጥ ያሳተሙት manuscript አለ። ስለዚህ እነሱ manuscript ደግሞ ስንት citation አግኝቷል? ስለዚህ the number of citation in past 2 year divided by the number of documents published in past 2 year፣ ይሄ ሲካፈል ይሄን ቁጥር ይሰጠናል ማለት ነው። ስለዚህ ይሄ impact factor ይባላል። ይሄ ቁጥር በጣም highest ከሆነ ያ የ journal ኡ quality አንዱ መለኪያ ነው ማለት ነው። የ journal ኡ quality አንዱ መለኪያ ነው። Citation ማለት ነው። Citation አለ። ይሄ በጣም high ነው እና Scopus ላይ ያው ከአንድ እና ከዛ በላይ የሆኑት ላይ ብልክ የተሻለ እንትን ይሆናል ማለት ነው እና ደረጃዎች አላቸው ጆርናሎቹ ራሱ Q1፣ Q2፣ Q3 ምናምን እያለ ደረጃዎች አሉና በዚህም በማየት እንትን መላክ እንችላለን። ሌላ ደግሞ አንዳንድ document ኦችን screen out ለማድረግ citation እንደ criteria የሚጠቀሙ ሰዎች አይቻለሁ እና citation እንደ criteria ሊሆን አይችልም። ለምን? አንድ ጆርናል ብዙ citation ስላለው ያ quality ነው። Less citation ስላለው ያ article poor ነው ማለት አንችልም። አሁን ለምሳሌ 2024 ላይ የታተመ article ምንም አይነት citation ላይኖረው ይችላል። ምክንያቱም በቅርብ ነው የታተመው፣ ለአንባቢዎች ለ researcher ኦች እጅ አልደረሰም፣ ላይደርስ ይችላል። ስለዚህ በዛ ምክንያት ምን ይሆናል? Citation ላያገኝ ይችላል። ያ ማለት poor ነው ማለት አንችልም ማለት ነው። ስለዚህ citation በጣም የቆየ article ደግሞ ከሆነ በአመታት ቆይታ በኋላ ብዙ researcher ኦች እጅ ስለሚደርስ በብዙ researcher ኦች cite የመደረግ እድል ይኖረዋል ማለት ነው። ስለዚህ ያ ነው መቆየቱ ነው እንትን ያደረገው እንጂ recent ኡን ደግሞ recent ሆኖ relevant የሆኑ article ኦችም አሉ ማለት ነው። 2024፣ 2023 የሆኑት ቅርብ ጊዜ በመሆናቸው በሌሎች researcher ኦች cite ላይደረጉ ይችላሉ ማለት ነው፣ ተደራሽነታቸው አናሳ ስለሚሆን። ሌላ ደግሞ citation እንደ መስፈርት መጠቀም ማንችልበት ምክንያት አንዳንድ article publish ስናደርግ open access እና closed access mechanism አለ። Open access ሲሆን ክፍያ ይጠይቁናል። እኛ አሁን የሚጠይቁንን ዶላር እንከፍልና በ open access PDF ኡ accessible እንዲሆን አድርጎ እንዲያሳትሙልን ማድረግ እንችላለን። Quality journal ሆኖ ማለት ነው። ከዛ ክፍያውም መክፈል ማንችል ከሆነ ደግሞ ምን ያደርጋሉ? Abstract ኧን ብቻ የ article ኣችንን abstract ብቻ ያሳዩና ከዛ ክፍያውን ከማን ይቀበላሉ? ከ reader ኦች። Full document ኡን ለማግኘት reader ኦቹ ናቸው ያን ክፍያ መክፈል ያለባቸው ማለት ነው። እና በዛ ምክንያት poor citation ሊያገኝ ይችላሉ closed access publication ከሆነ። ለምን? የከፈለ ሰው ብቻ ነው ያን article ማንበብ የሚችለው እና አብዛኛው ሰው ደግሞ ነፃ ነው የሚፈልገው እንጂ ከፍሎ ማንበብ ስለማይፈልግ ያ article በዛ ምክንያት ትንሽ citation ሊያገኝ ይችላል ማለት እና citation ን እንደ criteria መጠቀም አንችልም። ስለዚህ አንዱ ይሄ በዚህ way እንትን ማድረግ እንችላለን ማለት ነው። ሌላኛው ሁለተኛው ጥያቄ ከ Scopus database ውስጥ እንዴት relevant document ኦችን retrieve ማድረግ እንችላለን፣ እንዴት retrieve ማድረግ እንችላለን በ keyword የሚለውን ደግሞ አሁን አሳያችኋለሁ ማለት። ስለዚህ ያው Scopus የምትለውን ትነኩና article ኦችን እንዴት ነው filter out የምታደርጉት ለ download ማለት ነው። እዚህ ጋር ምን አላችሁ? Document የምትላለች። Document የምትለውን ትነካላችሁ። ከዛ እዚህ ጋር ትጽፋላችሁ።